ሐኪሞች አሉ።
لا دين إلا دينه بسم الذي محمد رسوله صلى الله عليه وعلى آله وأصحابه ومن اتبع على ملته إلى يوم القيامة. أما بعد، فيا أيها الإخوة الكرام والأخوات الكريمات، شباب المستقبل، شباب السلفية إن شاء الله، شباب الإيمان، إخوة العقيدة، أحييكم بتحية الإسلام الخالدة، تحية أهل دار السلام، ألا وهي السلام عليكم ورحمة الله تعالى وبركاته. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. ففي هذا اليوم المبارك 25 من شهر رجب من عام 1443 هجرية على صاحبها أعطر الصلاة وأزكى التحية نلتقي ونحتفي ونجتمع بكم في هذا المكان أو في هذه البقعة المباركة في مدرسة الإصلاح في عاصمتنا ومدينتنا አዲስ አበባ። ያው እንግዲህ የተከበራችሁ ወንድሞቻችን እህቶቻችን፣ በዛሬው ዕለት እንደ ሂጅራ አቆጣጠር 1443ኛው ከረጀብ 25ኛው የውመ ሰብት ቅዳሜ በዚህ መድረሰተ ኢስላህ በተሰኘው እንግዲህ ያው በመዲናችንና በርዕሰ ከተማችን የአላህ ፍቃድና ተውፊቅ ሆኖ ያው ከእናንተው ጋር እዚህ ጋር አላህ እስከፈቀደልን አንዳንድ እስላማዊ መልእክቶችንና ሪሳላዎችን ለመለዋወጥና ለመቀባበል ለመማማር እንግዲህ ያው በአላህ ፍቃድ ችለናል። እንዳገናኘን በጥሩ ተፈያይደን ተጠቃቅመን ተለዋውጠን በሐቅ ላይ ጸንተን ሳናወላውል ዝንፍ ልንክች ፍንክች ሳንል ዳዕወተ ሰለፊያን አቂደተ ሰለፊያን አዲን አልኻሊስ አሰሒህ ይዘን ካለ ተገናኝተን ለቀጣዩ ትውልድ እንደዚህ ያማረና የተዋበ ምንም ተልቢስና ተድሪስ የሌለበት ውብ የሆነውን ሱናና አቂዳ መንሀጀ ሰለፊን አስረክበን ምንሄድ አላህ እንዲያደርገን እየተመኘው ኢንሻአላህ ወደ ርዕሴን በቀጥታ እገባለሁ። በመጀመሪያ ደረጃ ያው ለአላህ ምስጋና ይገባው። ይህን እስልምና ሱናን ለማወቅ ሱና ወዳለበት ለመምጣት እንድንችል ላደረገ፣ ከዛ ደግሞ ያው ለሱና ለኸይር ለዳዕዋ ለአቂዳ ለትክክለኛው ጉዞና አላማ ሰበብ ለሆኑት ለነቢዩ ጀዛቸውን ነሰላ የዚው አፍደለማ ጃዛ ነቢያን አን ኡመቲ፣ አንድ ነቢይ ከኡመቱ ወይም በኡመቱ ከሚከፍለው በላይ አላህ እንዲከፍላቸው፣ ከዛም ወረዲየላሁ አን አስሐቢሂ ወታቢዒነ ቢኢህሳን ኢላ የውሚና ሃዛ እና ለሰሃባዎችና በመልካም ለተከተሏቸው ታቢዎችና ዑለማዎች ምሁራን ሊቃውንቶች አላህ ጀዛቸውን በጥሩ ይክፈላቸው ነው። እናም በተጨማሪ ይህን ፕሮግራም ለያዙ ወንድሞቻችን በጉልበትም ሆነ በሐሳብም ባላቸው በሌላቸው ኃይል ለዚህ ለማብቃት ሰበብ ለሆኑት አላህ ምንዳቸውን በጽናት በደውተ ሰለፊያ በአቂደተ ሰለፊያ በመንሀጀ ሰሂህ በጽናት ላይ አኑሯቸው በዚሁ በአማረው አማራጭ የሌለው በሆነው በመንሀጅ አሰሂህ ከአላህ ጋር እንዲገናኙ አላህ እንዲያደርጋቸው አላህን ይማጸናለሁ። ከዛ በመቀጠል አላህ ጀለ ወዐላ የቁሉ ፊ ሙህከሚ ኪታቢህ ያ አዩሃ አለዚነ አመኑ ድኹሉ ፊ ሲልሚ ካፋ ወላ ተተቢዑ ኹጥዋት ሸይጣን ኢነሁ ለኩም ዐዱወ ሙቢን። እናንተ ባላህ ያመናችሁ ምእመናኖች ሆይ በእስልምና ጥቅልል ብላችሁ ግቡ፣ ክትት በሉ ይላል አላህ ጀለ ወዐላ። ወላ ተተቢዑ ኹጥዋት ሸይጣን፣ የሸይጣን እርምጃዎችና ጎዳናዎችን አትከተሉ። ምክንያቱም ኢነሁ ለኩም ዐዱወ ሙቢን ግልጽ ቀንደኛ ጠላታችሁ ነውና ይላል አላህ ሱብሓነሁ ወተዓላ። ነቢዩም ዓለይሂ ሰላቱ ወሰላም በተከበረው ቃላቸው ከማ ፊ ሰሂህ ሙስሊም ሚን ሐዲስ አቢ ሁረይረተ ረዲየላሁ ተዓላ ዐንሁ ቃል قال رسول الله صلى الله عليه وسلم إذا أمرتكم بشيء أو بأمر فأتوا منه ما استطعتم وإذا نهيتكم عن شيء فاجتنبوه። እነሆ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሆነ ነገር አንዳች ነገር ላይ ካዘዝኳችሁ ፈአቱ ሚንሁ መስተጣዕቱም ይህን ትእዛዝ እስከቻላችሁ ፈጽሙት ይላሉ። እናም ወኢዛ ነሀይቱኩም አን ሸይን ከአንዳች ነገር ከከለከልኳችሁ ፈጅተኒቡህ ተጠንቀቁት አሉ። ትእዛዙን እስከቻላችሁ አሉ። ክልክሉን ግን እስከቻላችሁ አላሉ። ክልክሉ አፍዓለ ትሩክ ይሉታል የቋንቋ ዑለማዎች ማለት ነው። መተው ለማንም አይከብድም። መተው መተው ነው፣ በቃ ጉልበት አያስፈልገው። አሊም ጃሂል፣ ትልቅ ትንሽ፣ ደካማ ብርቱ፣ መተው ቀላል በቃ መተው ነው። መተው መተው ነው። መተው የሚከብድ ነገር የለም።
የሚከብደው መስራት ነውና መስራት ስለሚከብድ ከሰው ልጅ ካለበት አየር condition ሁኔታ አንዳንዴ የማይመቹና የማይመጣጠኑ የማይሄዱ ሁኔታዎች ይኖራሉ። ስለሆነም فأتوا منه ما استطعتم እስከቻላችሁ ፈጽሙት በማለት የአላህ መልእክተኛ መልእክታቸውን ያስተላልፋል። وانطلاقا من هذه الآية والحديث ከዚህ አየትና ወይም ከዚች አየትና ሐዲስ ተነስተን ያው أود أن أذكركم بواجبنا حول الشريعة በሸሪዓ ዙሪያ አላህ የጣለብን ግዴታችን ምን ይመስላል? እያንዳንዱ ሰው መስኡልያ እንዳለበት ወይም ኃላፊነት ተጠያቂነት እንዳለበት ከማንም አይዘነጋም። كما في الصحيح من حديث أبي عبد الرحمن عبد الله بن عمر العدوي القرشي رضي الله تعالى عنهما قال: سمعت رسول الله صلى الله عليه وسلم يقول: كلكم راع وكلكم مسؤول عن رعيته، الإمام راع ومسؤول عن رعيته. الحديث متفق عليه. ይህ ሐዲስ እንግዲህ እያንዳንዱ ሰው ኃላፊነትና መስኡልያ እንዳለበት ያስገነዝባል። ከላይ እስከ ታች ያለው። ومسؤوليتنا في هذه يعني أزمان أزمنة الآونة የኛ ኃላፊነታችን አሁን ባለንበት ጊዜ القيام بما استودع الله علينا من الأمانة አላህ በእኛ በጫንቃችን ላይ የጣለውን አማናና አደሬታ ግዴታ በአግባቡ አቅማችን እስከፈቀደ መዋጣት ብቻ ነው። ومن أجل الأمانة التي استودعها علينا معشر الطلاب، معشر الشباب، أيها المستمعون، إخوة العقيدة، የዓቂዳ ወንድሞቻችን፣ ምድረ ወጣቶች ወንድሞቻችን፣ እህቶቻችን፣ ትልቁ أمانة الدين የዲን አማና። والدين هو الإسلام والإيمان والإحسان كما في حديث جبريل። በእስልምና ዙሪያ ያሉትን ከመሪዎቹ ተነስቶ በኢማን ዙሪያ ያሉትንም ከመሪዎቹ ተነስቶ በኢስላም ዙሪያ ያሉትንም በአይነቱ በአግባቡ ጠንቅቀን አውቀን አምነን መተግበር እስከቻልን ከዛ ለሌላው ደግሞ እንዲተገብር ማድረግ ይሆናል። እንደሚታወቀው ኢማን እንደ እስላም ዑለማዎች አገላለጽ قول باللسان واعتقاد بالجنان وعمل بالأركان يزيد بالطاعة وينقص بالمعاصي። ኢማን ጥቅል ገለጻው ማለት ነው። በህሊና የሚቋጠር፣ በአካል የሚተገበር፣ በአንደበት የሚገለጽ፣ መልካም ስራን ሲሰሩ ሚዳብርና ሚፋፋ፣ ወንጀላትን ሲፈጽሙ ሚቀጭጭና ሚመነምን የሆነ ተግባር ነው። ወንጀሉ ኩፍር አክበር ትልቁን ኩፍር እስካልሆነና ወይም ወንጀሉን ፈጻሚው አካል ይህ ወንጀል በኢስላም ውስጥ ይፈቀዳል ሐላል ነው ብሎ እስካላለ፣ ይህ ከሆነ ኢማን ይጨምራል ይቀንሳል ነው። ኢማንን የሚጨምሩ የሚቀንሱ ነገሮች በርካታ ናቸው። ምናልባት አሁን የሚጨምረው ላልገልጽ እችላለሁ ካለው ከጊዜው ጥበትና እጥረት አንጻር። ኢማንን የሚያቀጭጩ ነገሮችን ለመጥቀስ አላህ እስከፈቀደ እሞክራለሁ። ኢማንን የሚቀንሱ ነገራት ማዕሲያዎች جميع المعاصي ከሽርክ አክበር ውጭ ያሉት እነ ሪያ፣ ለይሉኝ ብሎ መስራት፣ ለይስሙላ ብሎ መስራት፣ ሌላም ሌላም እንግዲህ በርካታ ካለ ሌላ ባለ አካል መማል መሰል፣ ዚና መስራት መሰል፣ ወለድ መብላት ወይም መጠቀምን መሰል፣ ኸምርን ወይም አስካሪ ነገሮች ክልክል ነገራቶች መጠቀምን መሰል፣ እንዲሁም ደግሞ ያው የሰው ገንዘብ መዝረፍን መሰል፣ ሰውን መግደልን ይመስል፣ ካላገባብ መስደብን ይመስል፣ እስላም በማይፈቅደው መልኩ ሰው ማማትን ይመስል፣ ሰው መግደልን ይመስል፣ ሰው መዝለፍን ይመስል፣ ጎረቤት ማስቀየምን ይመስል፣ ዝምድና መቁረጥን ይመስል። ከእነዚህ የበለጡ ደግሞ ከበድ የሚሉ ነገሮች አሉ፣ የቢድዓ አይነቶች ማለት ነው። ቢድዓ እንደሚታወቀው በዋነኝነት ደረጃ ወደ ሁለት ይካፈላል። بدعة مكفرة مخرجة من الملة المحمدية صلى الله عليه وسلم ከእስልምና የሚያስወጡ የቢድዓ አይነቶች አሉ። ለምሳሌ كالطواف حول القبور بنية التقرب إليها በመቃብሮች ዙሪያ ጠዋፍ ማድረግ ወደ መቃብሩን መቃረብና ወደ እሱ ለመቃረብ ብሎ እሱ ይወደኛል ወይም ደግሞ እሱ የሆነ ነገር ይሰጠኛል ካላረኩ ይጎዳኛል በሚል እሳቤ እንዲህ ከሆነ ያው ይሄ ቢድዓ ኩፍርያ ቢድዓ ነው፣ ኩፍርያ ነው። وكذلك الاستغاثة بالمخلوق فيما لا يقدر عليه إلا الله በመክሉቅ ትብብርና ፈጥኖ ደራሽነት መፈለግ በሞተው ወይም ሩቅ በሆነው ወይም አጠገብ ሆኖ መርዳት የማይችል በሆነው አካላት ይህ ቢድዓ ነው፣ ኩፍርያ ነው። ሌላም እንደዚህ እንደ ናሙና ነው፣ በርካታዎች አሉ።
ሌላ ደግሞ ቢድዓ ኢማን ይቀንሳል፣ ከእስልምና አያስወጣም። ወሳሂቡሁ ሙተዓሪዱን ሊልመኻጢር፣ ባለቤቱ ለአደጋ የሚጋለጥ የቢድዓ አይነት አለ። ይሄኛውን ቢድዓ ወደ ሁለት ይካፍሉታል። አንድ ቢድዓቱን አስልያ ወይም ሐቂቅያ ይሉታል፣ መሰረታዊ ቢድዓ ይሉታል። ሌላ ደግሞ ቢድዓቱን ኢዳፊ ኒስቢያ፣ አንጻራዊ ቢድዓ ብለው ይገልጹታል። ሲጀመር ቢድዓ ማለት እንደ ዑለማ ኢስላም፣ እንደ ኢስላም አሊሞችና ምሁራኖች ወይም ሊቃውንቶች ዘንድ ቢድዓ እጅግ ከየትኛውም ወንጀል የበለጠ የሚከብድ እንደሆነ ስለተረዱና ስላመኑ በቢድዓ ላይ የነበራቸው ትኩረትና focus ማድረግ ይሄ ነው ብሎ መግለጽ ፍጹም አይቻልም። በጣም ሰፊ ነው። ብዙ መጥቀስ ይቻላል። ብዙ መረጃዎች መጥቀስ ይቻላል። على سبيل المثال ሱፊያን ሰውሪ ምን ይላሉ? البدعة أحب إلى الشيطان من جميع المعاصي። ቢድዓ ማለት ሸይጣን ዘንድ እጅግ ተወዳጅ ናት ከየትኛው ማዕሲያ በበለጠ ይላሉ። ለምን ቢባል ሌላ ማዕሲያ የሚሰራው ሰው ይላል አንደኛ ወንጀል እንደሆነ አምኖ ነው። ሁለተኛ አጅር አገኝበታለሁ፣ አላህ ይወድልኛል በሚል እሳቤ አይደለም የሚፈጽመው። ሌላ ደግሞ ተውበትም ሊያደርግ ይችላል። ባያደርግም ወንጀል እንደሆነ አምኖ ነው እንጂ ኢባዳ ነው፣ አላህ ደንግጎታል፣ ሱና ነው፣ አላህ ይወድልኛል በሚል ፍጹም አይሰራው። ስለሆነ ከቢድዓ ውጭ ያለው ወንጀል ከዚህ አንጻር ቀለል ይላል። وأما البدعة فإنما يرتكبها صاحبها معتقدا أنها دين وسنة وشريعة من شرائع رب العالمين። ቢድዓ የሚሰራ ሰው ዲን ነው፣ ሱና ነው፣ ኢባዳ ነው፣ ወደ አላህ ይቃረብበታለሁ፣ አላህ ይመነዳኛል፣ ይከፍለኛል፣ ጀነት አገኝበታለሁ በሚል እሳቤ ነው። ይህ ደግሞ በጣም ከዛኛው እጅግ አይገናኝም። ቡዕደል መሽሪቀይን ነው። ሌላ አላህ የአላህ ተውበት የአላህ ተውፊቅ ሆኖ በስተቀር፣ የአላህ ተውፊቅ ሆኖ ተውበት አድርጎ ካልተመለሰ በስተቀር ከዚህ አይነት አደጋ የሚመለስ ሰው አነስተኛ ነው፣ በጣም አናሳ ነው። ስለሆነ ورد في بعض الآثار ምን ይላሉ? إن الله حجب التوبة عن كل ذي بدعة حتى يدع بدعته። አላህ የተውበትን በር ጋርዶበታል ቢድዓ ከሚሰራ አካል ሁላ ይላሉ፣ ቢድዓውን እስካልተወ። وقال شيخ الإسلام تيمية رحمه الله تعالى أصحاب البدع شر من أصحاب المعاصي الشهوانية። የቢድዓ ሰዎች ከሌላው ከቢድዓ ውጭ ከሆኑ ማዕሲያ ባልተቤቶች ይቢሳሉ ብለው ይገልጻል። ይህ ቢድዓ ሐታ ከእስልምና ያስወጣል እንኳ ባንል ወደ ቢድዓ የሚያቃጥር ነው። البدعة بريد الكفر፣ ቢድዓ ማለት የኩፍር ቦስታ ቤት ወይም አቃጣሪ መዳረሻ ናት ብለው ይገልጻሉ። ሲጀመር ሽርክ የተጀመረው በቢድዓ ምክንያት ነው። كما ذكر أصحاب السير والتفسير في سورة نوح وقالوا لا تذرن آلهتكم ولا تذرن ودا ولا سواعا ولا يغوث ويعوق ونسرا. قال ابن عباس هؤلاء أسماء رجال صالحين من قوم نوح، فلما ماتوا أوحى الشيطان إلى قومهم أن انسبوا إلى مجالسهم التي يجلسون فيها أنسابا وسموها بأسمائهم. قال فلم تعبد حتى إذا هلك أولئك ونسي العلم عبدت من دون الله ይላል። እንግዲህ ወድ፣ የጉስ፣ የዑቅ፣ ነስር የተሰኙ እነዚህ ሳሊህ ሰዎች የነቢዩላህ ኑህ ሰለላሁ ዐለይሂ ወሰለም ጊዜ ወይም የነሱ ቅድመ አያቶች ናቸው። ሲሞቱ ሰይጣን እንግዲህ በምድር ገጽ ሽርክና ቢድዓ ሊዘረጋ መረብ ሲፈልግ system ተጠቀመ። ይህም system ምንድነው? በቀጥታ ተገዟቸው አይደለም። እነዚህ ሰዎች ሳሊሆች ደጋጎች ነበሩ። አላህን ሽንቁጥቁጥ ብለው የሚገዙ አቢዶች ነበሩና ስለዚህ የእነሱን ስዕል ሳሉና ስማቸውን ጽፋችሁ ባላችሁበት ቦታ እንዲያቁሟቸው አለ። ምክንያት እነሱን አይታችሁ እንደነሱ በሚገባ አላህን ትገዛላችሁ አላቸው። بصورة النصيحة ነው የመጣው። وقاسمهما إني لكما لمن الناصحين እንዳለው አይነት ማለት ነው። ከዛ ስዕላቸውን ሳሉ፣ ስማቸውንም ሰየሙ። ከዛ አልተገዟቸውም። እንግዲህ ከአላህ ሌላ መገዛት እንደማይፈቀድ ጠንቅቀው ያውቃሉ። አሊሞች ናቸው። ከዛ እነዚህ አሊሞች ሲሞቱ ቀጣይ ትውልድ ስለ ተውሂድና ስለ ሽርክ ስለ ቢድዓ ማያውቀው ሲመጣ ጊዜ خلاص አጅሬ ብቅ ብሎ እነዚህ እኮ አባቶቻ እነዚህ ቅድመ አያቶቻችሁን ያመልኳቸው ነበር፣ ዝናብ የሚጠጡት በእነሱ ነበር፣ የፈለጉ ነገር ሁሉ ለማግኘት የሚችሉት በእነሱ አማካኝነት ነበርና ምን ነካችሁ ሀያ አላቸው። ያው የሚባል ተረት አለ፣ የሀገሬ ተረት።
ወረቀትና ሞኛ ሰሩት አይለቅም ይባላል አይደለም? እነዚህ ዕልም የላቸውም፣ ክትት አሉ። خلاص فصارت صورهم أصناما تعبد من دون الله፣ ካለ ሌላ የሚመለክ ምን ሆነ? ታቦት ሆኑ ማለት እነዚህ ሰዎች ስዕላቸውና እንትናቸው። إذن ሽርክ መጀመሪያ የመጣው በምንድን ነው? በቢድዓ ነው። ولذلك كل مشرك مبتدع وكل كافر مبتدع وكل يهودي مبتدع وكل نصراني مبتدع وكل من لم يؤمن بالله ورسوله فهو مبتدع، كما قال شيخ الإسلام تيمية: أصل السنة عبادة الله وحده لا شريك له። የሱና መሰረቱ ምንጩ ግንዱ አላህን በብቸኝነት መገዛት፣ ተውሂድ የሱና ቁንጮ ነው እያለው ሸይኹል ኢስላም ተይሚያ። وأصل البدعة الشرك አለ። የቢድዓ ደግሞ አስሉ ግንዱ ሽርክ ነው። سواء كان شركا أكبر ትልቁንም ሽርክ ይሁን أو أصغر አነስተኛው ምን ይላል። وقال البربهاري السلفي رحمه الله: واعلم أن الإسلام هو السنة والسنة هو الإسلام። እወቅ ኢስላም ማለት ሱና፣ ሱና ማለት ኢስላም። إذن ኢስላም ስንል ቢድዓ ስንል እንደማንም ቅርንጫፍ ትርፍ ነገር ከሆነም እሰየው ካልሆነም ምንም አይደለም ተብሎ በዋዛ በፈዛዛ የሚታለፍ ነጥብና ጉዳይ አይደለም። أصل من أصول إيش؟ الإسلام والدين ነው። ተግባባን አይደል? ስለሆነ إخوة الكرام ቢድዓ እንግዲህ ወደ ሁለት ይካፈላል። ቢድዓተል ኩፍሪያ አለ፣ ቢድዓተል ደግሞ ገይረል ኩፍሪያ ኩፍር ማይሆናል። ያ ወደ ሁለት ይካፈላል። መሰረታዊ ቢድዓና አንጻራዊ ቢድዓ አለ ይላል። ግን ሁሉም ቢድዓ ነቢይ ያስቀመጡት ፍርድ አለ። እኛ ነቢዩ ከወሰኑ አላህ ከወሰነ የራሳችን ፍልስፍናና የራሳችን ዘውቅ አቅል መጠቀም የለብንም። وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم። እነሆ አማኝ ለሆነ ሙእሚንና ወይም ግለሰብ ወይም አማኝ ለሆነች ሴት አይገባቸውም አላህና መላእክተኛ የሆነ ውሳኔ ከወሰኑ ወዲህ أن يكون لهم الخيرة من أمرهم አማራጭ ከጉዳያቸውና ከሀሳባቸው ለመውሰድ አይገባቸውም ይላል ጀለ ወዐላ። አላህ ረሱል ቢድዓ ነው ብለው ከወሰኑ በኋላ የራሳችን የሆነ አማራጭና ምርምር ፍልስፍና መጠቀም በአላህ ዲን ላይ ተቀውል ነው፣ መናገር ነው ወይም መቅጠፍ ሆኖ ይወሰዳል። ስለሆነ ይሄ ቢድዓ ሁሉም كل بدعة ضلالة ብለዋል ነቢዩ عليه الصلاة والسلام، كما في حديث العرباض بن سارية رضي الله تعالى عنه قال: وعظنا رسول الله صلى الله عليه وسلم موعظة بليغة وجلت منها القلوب وذرفت منها العيون، فقلنا: يا رسول الله، كأنها موعظة مودع فأوصنا. قال: أوصيكم بتقوى الله والسمع والطاعة، وإن تأمر عليكم عبد حبشي، فإنه من يعش منكم فسيرى اختلافا كثيرا، فعليكم بسنتي وسنة الخلفاء الراشدين المهديين من بعدي، عضوا عليها بالنواجذ، وإياكم ومحدثات الأمور، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ከዚህ ሐዲስ መጨረሻው ልጥቀስላችሁና ሙህደሳትን አዳዲስ መጤ ነገሮች ተጠንቀቁ አለ። አዳዲስ መጤ ነገሮች ፈጠራ ናቸው፣ ፍልስፍና ናቸው አለ። وكل بدعة ደግሞ ፍልስፍና ፈጠራ ነገር ጥሜት ነው አለ። وكل بدعة ضلالة። انتبه፣ ቢድዓ ማለት የኩፍርያውን በለው እሱ ትልቅ ነው። እንደገና ደግሞ ኩፍር ያልሆነውም አንጻራዊ መሰረታዊ የሆነው የቀውል የንግግርም ቢድዓ ይሁን፣ የኢዕቲቃድም ቢድዓ ይሁን፣ የተግባራትም ቢድዓ ይሁን፣ የመጨመርም ቢድዓ ይሁን፣ የመቀነስም ቢድዓ ይሁን፣ የአፈጻጸም ይዘት የከይፍያም ቢድዓ ይሁን፣ በዘማን የሚገኝ ቢድዓ ይሁን፣ በቦታ የሚገኝ ቢድዓ ይሁን፣ በጊዜ የሚገኝ ቢድዓ ይሁን፣ በቁጥር የሚገኝ ቢድዓ ይሁን፣ በአይነቱ የሚገኝ ቢድዓ ይሁን፣ ብቻ وكل بدعة ضلالة حكم عام من رسول الله صلى الله عليه وسلم። የቢድዓ ጥሩ የለም፣ ጥሜት ነው። ጥሜት ደግሞ በአይነቱ ነው። ከእስልምና የሚወጣበት ጥሜት አለ። ከእስልምና ሳይወጣ ደግሞ ከዋናው መንገድ ምንድነው የምትንጋደድበት የሆነ ምንድነው ጥሜት አለ። كل بدعة ضلالة። ይህ ከሆነ ቢድዓተል ኢዳፊያ ቢድዓተል ሐቂቅያም እዚህ ውስጥ ይካተታሉ። ተፋውት አለ። نعم يعتقد أهل السنة والجماعة يعني بأن البدعة ليست على درجة واحدة። ቢድዓ በራሷ ጊዜ በአንድ ደረጃ በአንድ step አለች ብለው አያምኑ፣ ይለያያል። ሆኖም ግን ቢድዓ ሆኖ ጥሩ ተብሎ የሚታለፍ የለም። የዝንጀሮ ቆንጆ የለም እንደሚባለው ተረት ማለት ነው። ስለዚህ ቢድዓተን አስልያ፣ ቢድዓተን ኢዳፊያ። ቢድዓ ኢዳፊያ ማለት በመሰረቱ ተግባሩ አለ፣ ግን ከአፈጻጸም አይነት ቢድዓ ይሆናል። ለምሳሌ على سبيل المثال ከሰላት በኋላ ዱዓ ማድረግ ቢድዓ ነው። ግን ዱዓ በመሰረቱ ነበር። ተግባባን አይደል? ይሄ ምን ይባላል? ቢድዓተን ايش ኢዳፊያ أو نسبية አንጻራዊ ይባላል። የሌለ መውሊድ ብታመጣ ቢድዓ ነው። የለውም በመሰረቱ ሁለት ብቻ ነው፣ ኢድና ኢድ አልፊጥርና ኢድ አልአድሃ ነው ያለው። ስለሆነ ይሄ ቢድዓ ማለት ነው ከምንም በላይ ሊታወቅ ይገባል። ሰለፎች በቢድዓ ላይ የነበራቸው አቋምና focus ወላሂ እኛ ዲኑን ኺያና አድርገን በል ወንድሞቻችን ኪያና አድርገናቸዋል ማለት ይቻላል። ምክንያት አንድ ወንድም ሙስሊም የሆነ ወንድም ቢድዓ ላይ ከወደቀ ትነግረዋለህ፣ ታስታምመዋለህ፣ መረጃ ታደርስለታለህ። ከዛ በኋላ ከተመለስ أهلا وسهلا فأهلا وسهلا ችግር የለም። من تاب تاب الله عليه። እምቢ ካለ ግን ይሄ ሰውየው ተለክፈዋል። በሽታው ቫይረሱ ማለት ኮሮናው ማለት ኢቦላው ማለት ነው። ሌላን ሰው እንዳይለክፍ መናገር አማን ምን ነው? ዶክተሮች የታመመን አንድ ግለሰብ ስጋ ወይም ደግሞ ቆዳው፣ ገላው፣ አካሉ የታመመውን አካል በሽታው የሚጋባ ከሆነ እዛ ላይ ያሉ ህሙማኖችን ተጠንቀቁት፣ ራቁት ብለው ጥንቃቄ አድርጉ ብለው የሚሉ ከሆነ ይሄ አማናቸውና ግዴታቸው ከሆነ በዲን ዙሪያ ልብን የሚያበላሽ፣ አካልን የሚያበላሽ፣ አቅልን የሚያበላሽ፣ ትውልድን የሚያበላሽ፣ ታዳጊን የሚያበላሽ፣ ወንድም ሴትን የሚያበላሽ፣ ሳሊሆችን ዓሊሞችን የሚያበላሽ የሆነው በሽታ የቢድዓን የተሸከመን አካል በተለይ ባለንበት ዘመን social media በጣም በተስፋፋበትና በተጣጦፈበት ዘመን፣ ሁሉ ዓሊም በሆነበት ዘመን፣ ሁሉ እኔ እመራለሁ ባለበት ዘመን፣ ሁሉ ሰው ለመያዝ በሚሮጥበት ዘመን ማለት ነው። ቢድዓቸው የሚረጩ አካሎች ማለት على قصد النصيحة ለምክር ብሎ እነሱም እንዲጠቀሙ ሌላውን ሰው በእነሱ እንዳይሸወድ ይሄም ሰው አላህ የጣለበት አማና ለመወጣት ሲል መናገር ዙልም አይደለም። ዙልም ማለት በመሰረት እንደ አረብኛ አገላለጽ وضع الأشياء في غير مواضعها አንድ ነገር ካለወጉ መስራት፣ ሌባ ያልሆነን ሰው ሌባ ማለት ዙልም ነው። ወይም ደግሞ የማይገባህን ነገር ንብረት የኔ ነው ብትል ዙልም ነው። ካፊርን ሰው ሙስሊም ነው ብትል ዙልም ነው። ሙስሊምን ካፊር ነው ብትል ዙልም ነው። ሙብተዲእን ሱንይ ነው ብትል ዙልም ነው። ሱኒን ሙብተዲእ ነው ብትል ዙልም ነው። والمبتدئ ظالم يجب نصره። ሙብተዲእ ደግሞ ራሱን የበደለ ሌላውን የበደለ ነው። እሱም መርዳት ግድ ይላል። كما في صحيح مسلم من حديث أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: من دعا إلى هدى فله من الأجر مثل أجور من تبعه من غير أن ينقص ذلك من أجورهم شيئا، ومن دعا إلى ضلالة فعليه وزرها ووزر من عمل بها من غير أن ينقص من أوزارهم شيئا. رواه مسلم. ይሄ ሐዲስ ልናምንበት ልንሰራበት ነው የመጣው። ተነቦ ሊታለፍ ጋዜጣ አይደለም፣ ወይም ደግሞ መጽሔት አይደለም፣ ወይም ታሪክ ሀተታ አይደለም። አምነን አውቀን ልንሰራው ተጥቢቅ ሊያደርገው እኔም እናንተ መላው ሙስሊም የመጣ ሐዲስ ነው። وما آتاكم الرسول فخذوه إذا أمرتكم بأمر فأتوا منه ما استطعتم። ወደ ቀና መንገድ፣ ወደ ሱና፣ ወደ መንሀጀ ሰለፍ፣ ወደ ሐቅ፣ ወደ ተውሂድ፣ ወደ ኢማን፣ ወደ እስልምና፣ ወደ ሐቅ የተጣራና የጋበዘ በስነ ጽሁፍ ይሁን በድምፅ እንደዚህ በሙሃደራ ይሁን በኮንፈረንስ ይሁን በደውራ ይሁን በየትኛው ማለት ነው እስላማዊ እውቀትን ማሰራጫ ዘዴ ላይ ማለት ነው ወደ ቀና የጋበዘና ቻናል ላይ በለው ምናልባት ቻናል ላይ ፎቶ መታየት አለመታየት ዙሪያ ተዉትና ማለት ነው እና በዛ ልክ ሰዎች ከተከተሉ ሺዎች ከተከተሉ በሺው ልክ አጅር ያገኛል። إلى يوم القيامة ሰዎች የሚከተሉ በዛ ልክ አጅር ያገኛል። ሚሊየን በለው ቢሊየን በለው ትሪሊየን በለው إلى ما لا نهاية من الأعداد። በዛ ተቃራኒ ደግሞ ወደ ቢድዓ፣ ወደ ጥሜት፣ ወደ ማዕሲያ፣ ወደ ጃህል፣ ወደ ቢድዓ የሚጋብዝና የሚጣራ ከሆነ ሰዎች ተከትሎት ይሄን የቢድዓ አይነትን ከፈጸሙ በእነሱ ልክ ኃጢአታቸውን ይሸከማል አሉ። ሺህ ከሆነ ሺህ፣ ሚሊዮን ከሆነ ሚሊዮን፣ 10 ሚሊዮን وهكذا እስከ መጨረሻ ማለት። ይህ ከሆነ ይሄ ሙብተዲ ራሱንም ዞልመዋል፣ ህብረተሰቡንም ዞልመዋል ማለት ነው። ሌላም አየት እንጨምርላችሁ። قال الله جل وعلا: فإن لم يستجيبوا لكم فاعلموا أن فإن لم يستجيبوا لك فاعلم أنما يتبعون أهواءهم ومن أضل ممن اتبع هواه بغير هدى من الله إن الله لا يهدي القوم الظالمين። አላህ جل وعلا አንተ ለምትጋብዛቸውና ለምትሰብካቸው ለምትጠራቸው ያን እሺ ማይሉ ከሆነ እወቁ ስሜታቸው እንደሚከተል። ማን አለ የጠመመ ስሜቱን ካለ እውነት ከሚከተለው በላይ ብሎ ሲያበቃ إن الله لا يهدي القوم الظالمين አለ። እንግዲህ እነ ዛሊሞችን አላህ ቀና መንገድን አያመላክታቸውም አለ። فسمى المبتدعة المتبعة لأهوائهم ظالمين። ስሜታቸው የሚከተሉ ሙብተዲዓዎችን ምን አላቸው? ዛሊሞች ብለዋቸዋል። وفي صحيح البخاري من حديث أبي موسى الأشعري رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: انصر أخاك ظالما أو مظلوما. قال: أنصر إذا كان مظلوما، فكيف أنصر إذا كان ظالما؟ ወንድምህን ቢበድልም እርዳው፣ ቢበደልም እርዳው አሉ።
እዴ ሲበደል እሺ ይረዳል፣ ሲበድል እንዴት ይረዳል ተብሎ ሲጠየቁ تأخذه على يديه فإن ذلك نصره። ይህ ሰው ቢድዓ ሲሰራ ማለት ወንጀልን ሲሰራ እጁን ይዘህ ትከለክለዋለህ። ይሄ ማለት መርዳት ማለት ይሄ ነው። አህለ ቢድዓዎችን አቅም ያለው ሰው በእጁ ይዞ ቢድዓ لا يزاولون البدعة ቢድዓን እንዳይሞክሩ ህብረተሰብ እንዳያበላሹ በእጅ ተይዞ ይከለከላል። አቅም ያለው የደውላ ወይም ሰውየው በሚስቶቹ በልጆቹ ከሱ ከአቅሙ በላይ ያልሆኑ በስሩ ያሉ አካላትን ይላል። አለዛ ደግሞ በምላስ ትናገራለህ። كما في صحيح مسلم من حديث أبي سعيد الخدري رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: من رأى منكم منكرا فليغيره بيده، فإن لم يستطع فبلسانه، فإن لم يستطع فبقلبه، وذلك أضعف الإيمان. ሙንከርን ያየ በአይኑ ወይ ያወቀ በእጁ ይከላከል እስከቻለ ወይ የበለጠ አደጋ ማያስከትልበት እስከሆነ፣ ምናልባት በእጁ መከላከል ማይችል ከሆነ ወይ የበለጠ አደጋ የሚያስከትልበት ከሆነ በምላስ ይናገር። وهذا واجب الدعاة، واجب العلماء، واجب الخطباء، واجب الأئمة። የመስጂድ ኢማሞች፣ የኹጠባዎች፣ የዱዓቶች፣ የኡስታዞች ዋጅብ በብዛት መናገር። አንዳንዴ ከመናገርም ጋር እርምጃ መውሰድ የሚችሉበት አጋጣሚ አለ። በደረሶቻቸው፣ በልጆቻቸው፣ በሚስቶቻቸው፣ በቤተሰቦቻቸው ቢድዓን ሙሐወላ ሲያደርጉ፣ ሲሞክሩ፣ ሲሰሩ በቀጥታ መከላከል ግድ ይልባቸዋል፣ ግድ ይላቸዋል። ያ ካልሆነ فبقلبه በልቡ ጠልቶ ከቦታው ውልቅ ይበል። አብሯቸው ወንጀል ሲቢል እኔ አልሰራሁኝም ብሎ ከእነሱ ጋር ቢርመጠመጥና ቢጨመላለቅ ምንድነው? ዲኑን አሰደበው። እንዳውም ፊትና ይሆናል ለሌሎቹ። ኤገሌ በሱና አሊም በዳዋ የሚታወቀው ከነ ኤገሌ ከነ ኤገሌ ተቀማምጠዋልና እናንተ ነው የምታካብዱት ብሎ ዛሬ ወጣቶቹ ጋር ብዥታ ይሄ ነገር እንደነዛ ሁሉ ትልቅ ፊትና ሊሆን ይችላል። ስለሆነ ማለት ነው ሙብተዲዓዎችን መናገር ሁሉ ማወቅ አለበት። በመጀመሪያ ደረጃ ኑስህ ለው ለእነሱ ምክር ነው፣ ቅንነት፣ ቅንን መሻት ነው፣ ታማኝነት ነው። ለሌላውም ሰው እነሱን ለሚከተለው ታማኝነት ነው። የሚመክረውም ሰውዬ ለሱ ምንድን ታማኝነትና ምንድነው ቅንነት ነው። ولذلك يقول النبي صلى الله عليه وسلم: الدين النصيحة أي عماد الدين ومعظم الدين የዲን ምሰሶ ዋናው አስኳሉ ነሲሃ ማለት ቋንቋውን ያውቁታል። ምንድነው ነሲሃ አላሉ? ወኢነማ ለማን ይገባል አሏቸው። ነሲሃ إرادة الخير للغير ለሌላው ጥሩ ቅን መሻት ወይም ታማኝነት ይላል። ለማን? ለአላህ፣ ለኪታቡ፣ ለመላእክተኛው፣ ለአኢመት ልሙስሊሚን፣ ለሙስሊም መሪዎች ወይ ዑለማዎች ወአም ለመላ ሙስሊሞች ብለው ነቢዩ ዐለይሂ ሰላም ሐዲሱን ገለጹ። ረዥም መልእክት ያለው ሐዲስ ነው። ቃሉ እጥር ምጥን ቢሉ انطلاقا من هذا الحديث وغيره በመነሳት አህለል ቢድዓዎች أنصح الناس لأهل البدع من يرد عليهم ويكشف زيفهم ويبين عوارهم። ለአህለል ቢድዓ ታማኝ ቅን ሚሻ ሰው ቢኖር ከአባቶቻቸው፣ ከልጆቻቸው፣ ከሚስቶቻቸው፣ ከወገኖቻቸው ብሎም ከማህበረሰቡ ብሎም እነሱን ከሚያጅቡ በላይ የነፍስ አባት ማን ነው? በእነሱ ላይ ረድ የሚሰጥ ነው። يا سلام كلمة مر والله، ولكن الرسول يقول قل الحق ولو كان مرا፣ ምንም ቢመር ሐቅን ተናገር ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህም ይሄን ብለዋል። يا أيها الذين آمنوا كونوا قوامين بالقسط شهداء ولو على أنفسكم أو الوالدين والأقربين ወላ በነፍስ። እኔ ድሮ እንዲህ እንዲህ ነበርኩ። ለምሳሌ ዳኢ ከሆነ በቢድዓው ሰው የሚከተለው ከሆነ፣ ኡስታዝ ቢጤ ሰው የሚከተለው ከሆነ፣ ወላ በ group ሰዎች የሚከተሉት ከሆነ፣ አላስፈላጊ አቅጣጫ ወደ ቢድዓ ወደ ጀሃላ ሰዎችን የሰበከና የጋበዘ ከሆነ ተውበት ሲያደርግ ቤት ገብቶ አስተግፊሩላህ ቱብቱ ኢለላህ ብቻ አይደለም። የዚህ ሰው ተውበቱ አደባባይ አውጥቶ ተመልሻለሁ ብሎ ማለት አለበት። ምክንያቱም ድምፁና ሲነጥቡ ዓለም ደርሷል፣ ብዙ ተከታትሎታል። ወደፊትም የቀጠለ ነው። ልክ ይሄን እንደረጨ ሁሉ በገሃድ ከዚህ ሲመለስ በገሃድ እኔ ተመልሻለሁ፣ ድሮ ይሄን አልኩት፣ ይሄን አልኩት፣ ተመልሻለሁ፣ أنا بريء من ذلك، أنا تائب من ذلك፣ ይሄን በዚህ አይነት ነበር ተመልሻለሁ፣ የለሁበትም ብሎ መጮህ አለበት። إخوة الكرام፣ ስለሆነ አህለል ቢድዓ በሀገራችን አለ የለም ከቶ بالكلية የኢትዮጵያ አህለ ሱና ነው ብሎ የሚሉ አሉ። ምናልባት አህለ ሱና ማለት በሁለት ይገለጻል። ምናልባት ያው ሐቅን ማለባበስ እንዳይሆን አህለ ሱና ወልጀማዓ أعلم بالحق وأرحم بالخلق ናቸው። አህለ ሱና ወልጀማዓ ሐቅን ያውቃሉ ጠንቅቀው፣ ለኸልቅ ያዝናሉ። አህለ ሱና يكتبون ويروون ما لهم وما عليهم። አህለ ሱና ያለላቸውን ይጽፋሉ፣ ይናገራሉ፣ ያለባቸውንም ይጽፋሉ፣ ይናገራሉ ይላል። ከዚህ በመነሳት ማለት ነው አህለ ሱና የኢትዮጵያ አጠቃላይ አህለ ሱና የኢትዮጵያ መላ ሙስሊም ይላል። ይሄ ቃል ወደ ሁለት ይካፈላል። አህለ ሱና ማለት እንደ بعض العلماء አገላለጽ የአቡበክር፣ የዑመር፣ የዑስማንን ኺላፋ ያሰበተ፣ አቡበክር፣ ዑመር፣ ዑስማን ኺላፋ የነቢዩ ምትኮች ናቸው፣ እነ ቅደም ተከተላቸው መሰረት ብሎ ያለ ሰው አህለ ሱና ይባላል። ይሄ ግን ታሪፍ አኸስ ነው፣ አጠራር ነው። እንዲህ ከሆነ ማለት ነው፣ በዚህ አገላለጽ ከሆነ አሻኢራ አህለ ሱና ሊባል ነው፣ ማቱሪዲ አህለ ሱና ሊባል ነው፣ አህባሽ አህለ ሱና ሊባል ነው። ከዛሊከ ደግሞ ኢኽዋን አህለ ሱና ሊባል ነው፣ ሙመያ አህለ ሱና ሊባል፣ ሙመያ መጨረሻ የለምም ይላል። እንግዲህ ተብሊግ አህለ ሱና ሊባል፣ ሌላም ፍርቃዎች ላይ አንጃዎች፣ ግሩፖች አህለ ሱና ሊባል። ይሄን በመጠቀም ኢትዮጵያ ላይ ባሉ ሙስሊሞች ብዥታ የለቀቁ አህለ ሱና ነው በቃ ሱፊዩ ማለት ነው። ለዚህ ብለህ ሱፊ ስብል ማለት አይግረምም። መሰረቱን ካወቅክ አይከብድም፣ ቀላል ነገሩ። إذا عرفت بطل العجب ይላል። ምክንያቱም ካወቅክ አይገርምም፣ መግረም የለም ይላል። إخوة الكرام ግን ይሄ አገላለጽ ልክ አይደለም። إذا أطلق أهل السنة والجماعة ማለት በሰለፈ ሳሊሆቹ መንገድ ቁርአንን ሐዲስን መሰረት አድርገው በአቂዳ ረገድ፣ በኢባዳ ረገድ፣ በሙዓመላ ረገድ፣ በሁለንተና ይሄንን ወክለው ይሄንን አንግበው የሚንቀሳቀሱት አህሉ ሱና ይባላል። በዚህ ታሪፍ ወይም አገላለጽ ከሆነ አህሉ ሱናና ሰለፊያ ማለት ፍርቀተ ናጂያ ማለት ጣኢፈተል ማንሱራ አላህ የሚረዳቸው አንጃ፣ ነጃ የሚወጡ ደግሞ አንጃ፣ እንዲሁም ደግሞ የሱና አንጃ፣ እንዲሁም ሰለፊዝሞች ወይም የቀደም ደጋጎችን የሚከተሉ አንጃዎች ማለት በዚህ አገላለጽ ከሆነ አንድ ነው ማለት። ተግባባን አይደለም? ስለዚህ በሀገራችን የቢድዓ አይነቶች አሉ። ከፊሎ በተለያየ ቦታ ገልጸናልም፣ የሰማችሁ ልትኖሩ ትችላላችሁ። ከዚህም በፊት ላይ ቦታም ያው ተጠቅሰዋል። እዚህ አዲስ አበባ ምናምን ይሄ እዚህ ቦታ ላይ ረጀብ 9 ስለ ወያኔን አንስተን ተናገርንበት አለ። ይሄ ላኪን ጀማዓ ባይኖርም ከዛም በኋላ የተወሰነ የተጠቀሰበት አጋጣሚ መሳጀ ጀር ወታድ የሚለው ሸዋል ወር ላይ በዚህ ዓመት ያው ከተወሰነ ጀማ እዚህ ካሉ እንደተገናኘ ተስፋ አደርጋለሁ። ከዛ በኋላ ነገሮች ተጣጠፉ ነው። ግን እዚህ እናሰምሩት የሚገባ ነገር እኛ ምንድነው ግር ሊለን አይገባም፣ ልንደናበር አይገባም። አህሉ ሱና ወልጀማ አይደናበሩ። يعني أشد الناس ثباتا عند المحن أهل السنة ይላሉ ዑለማዎች፣ ምንም ሸይኽ ኢስላም ተይሚያ። በፊትና ጊዜ ባሉበት መውቂፋቸው የሚጸኑ ሰዎች ቢኖሩ አህሉ ሱና ናቸው። فإنما عند عوام المسلمين من الثبات واليقين على ما هم عليه أضعاف أضعاف ما عند غير المسلمين ይላል። ቢሎም ሙስሊም የሆኑ ሰዎች ተራ ሙስሊሞች ዘንድ ያለው ጽናት በፈተና ጊዜ ባሉበት እርግጠኛ መሆን ሌላ እምነት ተከታይ ጋር ካለው ጽናትና እርግጠኝነት ከእጥፍ እጥፍ በላይ ነው ይላል ሸይኽ ኢስላም ተይሚያ ረሂመሁላሁ ተዓላ። ስለሆነ ነቢዩ ተናግረዋል። فإنه من يعش منكم فسيرى اختلافا كثيرا፣ ከእናንተ የሚኖር ሰው ብዙ ውዝግብ ያጋጥማል፣ ሳያጋጥመው አይቀርም። فسيرى ሲነ ተንፊስ ይሉት ወደፊት ይህ ነገር ከመከሰት አይቀሬ ነው። كلا سيعلمون እንዳለ አይነት ነው። سيقول السفهاء እንዳለ አይነት ነው አረብኛው ቋንቋ። ስለሆነ ይሄ ይቆማል አይባል። ለዚህ ብሎ በ72 በ73 ብቻ ይገደባሉ አይገደብም አሉ። በሌላ ሐዲሳቸው ነቢ እንደገለጹ افترقت اليهود على 71 فرقة وافترقت النصارى على 72 فرقة وستفترق هذه الأمة على 73 فرقة كلها في النار قيل من كان على مثل ما أنا عليه اليوم وأصحابي። አይሁዳ ወደ 70 ተከፋፈሉ፣ ነሳራዎች ወደ 72 ተከፋፈሉ። ይሄ ኡመተ والمراد هذه الأمة ሙስሊሞቹ أهل القبلة كما في رواية وستفترق هذه الملة ወደ 73 ሁሉ በኢሳን አንዷ ስትቀራ انتبه إذن ኺላፍ መምጣቱ ቀደር ነው። በሸር ኺላፍ አይፈቀድም። ከመጣ ግን ኢስላም መፍትሄውን ያስቀምጣል። ተግባባን አይደለም? فسيرى فعليكم بسنتي ያኔ ማለት የኔን ሱና በመያዝ ይሄ መከፋፈልና መፈራረቅ፣ መለያየት፣ መወዛገብ ሲመጣ በእኔ ሱና ላይ መጽናትና መያዝ አለባችሁ ይላል። إخوة الكرام ይህ ከሆነ أسماء المبتدعة في بلادنا وقد ذكرت أسماءهم بالتفصيل وإن كان مختصرا። ሐዋሳ ላይ 2008 1 ሰዓት ከ50 ደቂቃ يوم الأحد ሐዋሳ 2008 ሐዋሳ ላይ 1 ሰዓት ከ50 ደቂቃ የሚሆን አክል ስለ ፍርቃዎች እያንዳንዳቸው አንስቼ ተናግራለሁ። የሰማውም ካለ አለ፣ ከሌለ ማለሽ እዛ ሄዳችሁ እንግዲህ ማጥናት ትችላላችሁ። ምናልባት እዛ ላይ highlight ወይም ደግሞ عابرة ذكر عابر يعني ዝም ብሎ highlight አየር ላይ ነው ብቻ ገረፍ ገረፍና አለፍ አለፍ ተብሎ የተጠቀሰው። አሁን ከዛ በኋላ ብዙ ፍርቃዎች መጥተዋል። ሙመያ የሚባለው የዛሬ 8 ዓመት 7 ዓመት ስሙም የለም ወፍ ወሬም አልነበረም። ተግባባን አይደል? በተለይ ከዚህ ከ3 ዓመት ወዲህ ከ2011 ወዲህ ነው የሙመይአ ምንድነው ጥፍራቸው ማውጣት፣ ማንነታቸው ማሳየት፣ አደባባይ መውጣትና ግንባር መግባት ተጀመሩ። ስለዚህ ሳይገቡ ሳናውቃቸው በፊት ምንናገር አጋጣሚ የለም። እዛ ሐዲስ ውስጥ ቢካተቱም ሙኻሊፎች ስለሆኑ ከወጡ በኋላ ደግሞ ቅድም እንዳልነው በሽተኞች የቫይረስ ተጠቂዎች ስለሆኑ የተለከፉ ስለ ህብረት እንዳይለክፉ የበሽታውን አይነት መድኃኒቱንም በዚህ በሽታ እነማን እንደተለከፉ መናገር ግድ ነው። وهذا الذي استودعه على العلماء وإذا أخذنا ميثاق الذين أوتوا الكتاب لتبينوا للناس ولا تكتمونه። አላህ ባለ ኪታቦች ቃል የያዘበትን አውሳ ይላል። لتبينونه للناس انتبه፣ ልታብራሩት ነው ያለው፣ ልትደብቁት አላለም፣ ልታለባብሱት አላለም፣ ልታምታቱበት አላለም። وإذا أخذ ميثاق أوتوا لتبينوا للناس ولا تكتمون እንዳትደብቁት፣ انتبه፣ ولا تكتمون እንዳትደብቁ እንዳትሸሽጉ። ግን አልሆነም። فنبذوه وراء ظهورهم ወደ ኋላ በስተጀርባ ወረወሩት። واشتروا ثمنا ዱንያዊ ጥቅም ቀየሩበት። فبئس ما يشترون የቀየሩት የገዙት ነገር ምንኛው ከፋ ይላል አላህ جل وعلا። وقال جل وعلا إن الذين يكتمون ما أنزلنا من البينات والهدى من بعد ما بيناه للناس في الكتاب أولئك يلعنهم الله ويلعنهم اللاعنون። እነዚህ በመጽሐፉ እኛ ካብራራነው በኋላ ያወረድነው ግልጽና መረጃ ቀናውን መንገድ የሚሸሽጉ ሰዎች አላህ ይረግማቸዋል። ወየልዐኑሁም ላህ ተራጋሚ ነገር ሁሉ ይረግማል። ኩሉ ረጥብን ወያብስ እርጥብና ደረቅ። በል ወረ ፊ ባዕድ الآثار كاتم العلم يلعنه كل شيء حتى الطير في الهواء والحوت في الماء። ዕልምን የሚደብቅ ሰው ሁሉ ነገር ይረግመዋል ይላል። አየር ላይ ያለው አሞራና እንዲሁም ደግሞ ምድር ማለት ባህር ውስጥ ያለው አሳ ይላል። ወንጥላቀ ምን هذا ስለ ሙመያ ብዙ ተወርተዋል። አልሐምዱሊላህ አሁን ብዙም ሰው ያልተረዳ አለ ማለት አይቻልም። ካለም አናሳ ነው። ነገር ግን ማወቅ አለብን ይሄ የብሔር፣ የክልል፣ የቋንቋ፣ የዘር፣ የሐረግ፣ የከለር፣ የጾታ፣ የሆነ የአካባቢ፣ የጊዜ ጉዳይ አይደለም። መታወቅ አለበት። ዲን አቂዳ የላኢላሃ የሙሐመድ ረሱሉላህ ጉዳይ ነው። የአኼራ ጉዳይ ነው። የሲራጥ ጉዳይ ነው። የሚዛን ጉዳይ ነው። አላህ የሚጠይቀን ማ ያ ምንድን ነው? ወማ ዲኑክ ማለት ዲን ምንድን ነው? አንዳንዱ ተልቢስ ሲያደርግ እገሌ ዲንህ ማን ነው በመቃብር ይጠይቃል። እገሌ ምንድነው ስለ እገሌ ብሎ አይጠይቅህም ስራህን። እገሌ የሚባለው ኡመት የሚያበላሽ ከሆነ እኮ ከሱ ማስጠንቀቅ ከዲንህ ውስጥ ይካተታል። هذا تلبيس تدليس من المميع ስለሆነ ሙመያዎች ገልጸናል፣ ተናግረናል። ሁሉም ያወቀው እነሱ ራሳቸውን ሰምተዋል፣ ራሳቸውም ያውቃሉ። ብሎም ብዙ ተሞክሮች አድርገዋሉ። ግን ኢንሻአላህ ይሳካል። ኩለማ አውቀዱ ናረን ሊልሀርቢ አጥፋአሃ አላህ። ለሀርብ እሳትን በጣሉ ቁጥር አላህ ያጠፋዋል ይላል። አህለል ቢድዓ ማለት ቢድዓቸውን ለመርጨት ስራ በሰሩ ቁጥር አላህ ያመክንባቸዋል፣ ያጋልጣቸዋል። ይሄ አላህ ሱነቱላህ ፊ ኸልቂ ዲኑ ለመጠበቅ ስላሰበ ወይም ስለሚፈልግና ስለሚወድ إنا نزلنا الذكر وإنا له لحافظون። ከዛሊከ ሙመያዎች ጋር በተጀመረው ፍትጋና ሹኩቻ ፍስፍስ መጀመሪያ ከነሱ ጋር የነበሩ በኋላ እንግዲህ በጥቅም ነገር ይሁን በስልጣን ይሁን የግል ችግር ይሁን አናውቅም፣ እኛ በዲን መስሎ ነበር በወቅቱ ማለት ነው። በሱና ገጽታ ስላየናቸው በሙመያ ላይ የረድ ዘመቻ ሲዘመት ዝም አሉ። ኧረ እባካችሁ ምንድን ነው እናንተ ብዙ ሰዎች ይከተላችኋል፣ ዝምታችሁ ብዥታ ይፈጥራል። ምክንያቱም ቢድዓ አደባባይ ሲወጣ ያወቀ ሰው ዝም ካለ አላህ ይረግመዋል። እስላማዊ ግዴታ አለባችሁ። መጀመሪያ በኢኽዋን ትናገሩ ነበር፣ እነዚህ ከኢኽዋን የባሱ ናቸው፣ በእነዚህ መናገር አለባችሁ ተብሎ ሲባል ጀልሳም አድርገናል። ከአንዴ ሁለቴ ሶስቴ አራቴ። ያው አይ لا يلزمني አይመለከተንም፣ تبديع بالإلزام تبديع ተሰልሱሊ አያይዞ من لم يبتدع المبتدع فهو مبتدع እያሉ ማለት የሀዳዲያ ፊክራ እያሉ የወረፉ ቀጠሉ። አው ዋቂፋ ማለት ምናልባት እንደ አንድ ፍርቃ ከማለት አንጻር ነበረ። የሱና ሰዎች ሲገፉ በአህለል ቢድዓ እነዚህ ኋላ መቅራታቸው መቆማቸው መቆም ነው በሚል ነበር። ከዛ ያም ሁኔታ አልቆመም። ከዛ ባሰባቸው ቀጠሉ። ጀልሳም አድርገናል ከአንዴም ሁለቴ። ስለዚህ አሁን በስራቸው ብዙ ሰው ስላለ አማና ስለሆነ አላህ ፊት ስለምንቆም ለሰዎች ብለን እነ እገሌ እናስቀይማለን፣ እነ እገሌ ወዱናል ወይ እነሱ ተናደው ረድ ያደርጉብናል አበደን አንልም። ስላስታመም ሸሪዓ ያዘዘን ቁርአን፣ ሐዲስ ሰለፎች ያደርጉት የነበረውን ከአንድ ሁለት ሶስት እስከ ጥግ ሄደናል።
አሁን እነዚህ ሰዎች ሸራቸው ስለበዛ ብዙ ወጣቱ በ social media አባል ናቸውና ራሳቸውን ቆልለው ኪበው አሊም አድርገው በእነሱ ስር ያሉት ሀቅ እንዳያውቁ እንዳይሰሙ ጠምዝዘው ዘግተው የያዙ ስለሆነ አማና ስለሆነብን በእነሱ መናገር ግድ ነው። አወለን ሙሐመድ ኢብን ሙነወር፣ ሙሐመድ ኢብን ሙነወር ሙብተዲዑን ዳል ያደረገው ስራ የባህር ዳር መሻይኮች መጥቶ አሚና እዚህ ቤተል ላይ አብዱልአዚዝ የሚባል አንድ ትግራይ ወንድማችን አለ። እሱ ቤት ቁጭ ብለን ከዙር እስከ ኢሻ ተናግረናል። እዛ ጋር ኢብኑ ሙነወር ያቀረበው ከዚህ መልክ ተናግራለሁ። አንደኛ አልይ አልሀለቢ አቂዳ በሙሉ ነው። አልይ አልሀለቢ ሲጀመር ሙብተዲዕ ዳል ሙመይዕ ነው። ይሄ ሰው ሙመይዕና ሙብተዲዕ ለመሆኑ እነ ሼክ ረቢ፣ እነ ዑመር ባዝሞል፣ እነ ሙሐመድ ሀዲል መድከሊ፣ እና ያኒ አቡ ሙዓዝ ራኢድ አልጣሂር፣ ሌላም ሌላም ዑለማዎች ተናግረዋል። ሐታ ቃለ ሼክ ረቢ እነሱ ሙተሸድድ ቢሉትም ኢዛ ለም የኩን አልሀለቢ ሙብተዲዕ ፈለይሰ ፊ ዱንያ ሙብተዲዕ፣ ሀለቢ ሙብተዲዕ ካልሆነ በምድር ገጽ ሙብተዲዕ የለም ነው ብለው ያሉት ሼክ ረቢዕ ማለት ነው። ዑለማዎቹ መረጃን ተንተርሰው በተናገሩ ነገር የሱና አሊሞች መከተል ዋጅብ ነው። ዑለማ መከተል አይቻልም ብሎ የሚያጣጥም እነ ኢልያስ እነ ሙስጠፋ መሐመድ ሙመይ ሀዘል ህዝብ ይባል ወራቤ ላይ ያለው እነዚህ ተልቢስ እንደሚያደርጉት አይደለም። ጀልሳ አድርገን አንደኛ እኔ አልዋሽባቸው። አንደኛ የተናገሩት ነገር ምንድነው ያለው? ሰው ከአቅሙ በላይ አለ። እንግዲህ ይሄ እውቀት አይመጥነንም፣ አናቅም፣ ጃሂል ነን ነው ብለን ወሰድነው። እናንተ የምትሉት በሉ፣ እሱም የሚለው ይበል። Record ኡም አለ፣ ሰው የአይን ምስክርም አለ፣ record ም አለ። ሁለተኛ መሰረተ ጀርህ ወተዕዲል ኢጅቲሃድ ነው አለ። በዛ ኢጅቲሃድ የሉ ጋር ምንድን ነው? ኢጅቲሃድ ነው። ሲጀመር እነሱ ሙጅተሂዶች ናቸው። በጣም የሚያሳዝን የኢጅቲሃድ ደረጃ ደርሷል። هل تصدقون بأن ابن منور مجتهد؟ لا يقول حتى إيش يعني أصغر الناس ተራ ሰው ኢብኑ ሙነወር ሙጅተሂድ ነው ብሎ የኢጅቲሃድ እኮ መስፈርት አለው። አንድ ሰው ሙጅተሂድ ለመሆን ወደ ቢያንስ አንድ ሰባት ስምንት መስፈርቶች አሉ። ከነዚህ አንደኛ የቁርአንን ተፍሲር በትክክል የተረዳ መሆን አለበት ይላል። ሌላ የቁርአን አህካም ህግጋቶች ለምሳሌ አምና ካስ ጥቅል ቃልና ውስን ቃላት የሚባል ነገር አለ። ሙጥለቅ ልቅ ቃልና ሙቀየድ ያኒ የተገደበ ቃል የሚባል ነገር አለ። ናሲክ ሻሪና መንሱክ ተሻሪ የሚባል ነገር አለ። እንደገና ደግሞ ያኒ ነስ ግልጽ ቃል ሌላ አማራጭ ማይሰጥ ማለት ነው። ዛሂር ደግሞ ታዊል ሌላ ማይት አቅጣጫ የሚሰጥ የሚል ነገር አለ። ይሄ የቁርአን አህካም ያወቀ አካል መሆን አለበት ይላል። የቁርአንን ማዕና ያወቀ መሆን አለበት ይላል። የሐዲስን ማዕና አም ካስ አሁን የተባለ አይነት ያወቀ መሆን አለበት ይላል። ሌላ ደግሞ ሉገተል አረብ ናህውን፣ ሰርፊን በከፊል የአረብኛ አጣጣሎች ትርጉሞች እንዴት እንደሆኑ ለማወቅ የሚችል መሆን አለበት ይላል። ሌላ የዑለማዎችን ስምምነት ኢጅማዕ ዑለማ ያወቀ መሆን አለበት ይላል። ሌላው ደግሞ የዑለማዎችን እክትላፍ መናጋት አለመስማማታቸውን ማወቅ አለበት ይላል። ሌላ ደግሞ ኢልመል ሐዲስ ምንድነው? የዘኢፍ ሰሂህ የሚባል ነገር አለ። ይሄን ያወቀ መሆን አለበት ይላል። ደግሞ አላህ የሚፈራ መሆን አለበት ይላል። ሌላ ደግሞ ደረሳ ወይም ቃልቻ ኢልም አለው ለመሆኑ ባያንስ የተወሰኑ ሰዎች እንትን የሰጡት መሆን አለበት ይላሉ አሊሞቹ ማለት። እነዚህ ሰዎች እንደዚህ ናቸው ብላችሁ ታምናላችሁን? ካልሆነ ተሳስታችኋል፣ አጥፍታችኋል፣ ልክ አይደላችሁም ተብሎ መረጃ ሲሰጣቸው እምቢ ብሎ ባሉበት ጽልመትና ጀሃላ መሄዳቸው እንደምን ትወስደዋለህ? እንደምን ትወስደዋለህ? ይሄ ብቻ አይደለም። ትናንትናና ኢኽዋን ሙስሊሙን 2001 ላይ ከዑመር ገነቴ ከነ ጣሃ ከነዚህ ከመጅሊሶች ጋር ከነ አህመድ ማነው ሰዒድ አህመድ ከነዚህ አህባሾችና ከነዚህ መጅሊሶች ሱፊዮች ቲጃንዮች ጋር ተፈራርሞ ነበር። ሲፈራረሙ ምነው ተባለ። በወቅቱ በወጣቱ ከባድ ውዥንብር ፈጠረ። ብቻ የሆነ ሆነ። በበስተ መጨረሻ ይሄን ያደረግነው የሱለል ሁደይቢያን ምክንያትና መሰረት በማድረግ ነው አለ። ሌላም አያቶች አመጡ። ሱረተል ማኢዳ ላይ ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን አለ። በመልካም ነገር ተጋገዙ፣ በመጥፎ ራሱ ተጋገዙ ብሏላ። ቦታው ላይ ከካፊሮች ጋር ነው ቃላቱ ጫወታው። ስለዚህ ከካፊሮች ጋር ተጋግዛችሁ ስሩ ካለ ከሌላ ጋር መስራት ከሙስሊም ይቻላል የሚልን ቅያስ ተጠቀሙ። በዛን ጊዜ እነዚህ ኢልያስ ምናምን ረድ አድርገዋል። ኢልያስ 2002 መስጂድ አልቡኻሪ ጎጃም ባህር ዳር፣ ሌላ 2003 ደሴ ላይ ማለት ደሴ ላይ ተናግረዋል። እኛ እኮ ዝም ብለን እየቀጠፍንባቸው ያለ በዛ ደግሞ እዚህ ላይ ቤተል ላይ እነዚህ ኢኽዋን ሙስሊሙን አሳስረውታል፣ ካሊፎናል፣ ተቃርኖናል በሚል ነው።
ከዛ ያው እሱ ብሎ ብሎ ተመልሶ ደግሞ ሱልሑል ሁደይቢያን እሱ መሰረት አለ። ትናንትና በነዛ በኢኽዋኖች ሐራም ነበር፣ ለነሱ ሐላል ሆኑ። ይሄ ፍርድ ለእናንተ ይተወዋል። ከዛ መጣ። ከዛ ድሮ እነዛ መሰረት መረጃ ያደረጉትን ነገር መልሶ ለራሱ መረጃ ያደረገው ድምፁን ሰምታችኋል አይደለም? ኢብኑል ቀይም ዛደል መዓድ ላይ ስለ ሱልሑል ሁደይቢያን ፈዋኢድና ጥቅሞችን ሲናገር ከአጋሪያን ጋር፣ ከቡጋታ ከአመፀኞች ጋር፣ ከሙብተዲዎች ጋር፣ ዲናችን ከፉሳቆች ጋር፣ አረመኔዎች ጋር ዲናችን የማይጎዳ ከሆነ አብሮ ተጋግዞ መስራት ይቻላል ብሎ ለራሱ መርከዝ ኢብኑ መስዑድ ሲቋቋም ጊዜ አንዱ ተጠቀመው። በአንተ ሐራም ሆነው ለእኔ ሐላል ለመሆን መረጃ ካስ ለየት አላስፈልገው እንደ ናሙና ነው። ይሄ አልሐምዱሊላህ ተባለ። አሁን እነሱ ቢደግፍ ጥቂት ሰው ያልገባው ወይም ከነሱ ጋር ምናልባት አባል የሆነ ካልሆነ በስተቀር ብዙ ተረድተዋል። ሐታ እንኳን አብረዋቸው ያሉት ጥቂቶች እንጂ እነሱ አካሄድ ትክክል እንዳልሆነ ተረድተዋል፣ አምነዋል። ችግር አለባቸው ብለህ ግን ችግሩን ተናገር ሲባል ነው ያ ላይ ነው ጉዱ የሚፈላ። ከዛ እነዚህ ኢብኑ ሙነወር ምን ለቀቀ? ከተከረበ አሚና ማለት ነው ወደ ጂማደል ሳኒ ጂማደል ገደማ ጉራጌ ዞን ወደዚህ እነሞር ወረዳ ኤነር ወረዳ ማለት ነው ጉንች ላይ ፕሮግራም ተይዘዋል። ተይዞ ከዛ በኋላ ልክ ያ ፕሮግራም ከወጣ በሁለተኛው አዙን በአንደኛው ቀን በሁለተኛው ቀን ራስን መመርመር የሚል ጽሁፍ ለቀቀ። ይሄ ትችት እንግዲህ ለማን እንደሆነ አንብባችሁታል፣ መረዳት ትችላላችሁ። ተግባባን አይደል? ይሄም ሳያንሰው እንደገና ምን አደረገ? ይሄም ሳያንሰው ከአህለል ቢድዓ ጋር መተባበር ተጋግዞ መስራት ይቻላል። አንዳንዱ ያልገባው ሰው እንትን ይላል። ስለዚህ በሊቅም ይቻላል አንልም፣ በሊቅም አይቻልም አንልም። ስለዚህ በአንጻሩ ብሎ አመጣ። ካመጣው የሚያስቀው የኢብኑ ተይሚያን ነው። የኢብኑ ተይሚያ መነገጃ ሆኗል። በአሁኑ ዘመን የኢብኑ ተይሚያን አቋም ብዙ ሰዎች ያወቁ ይመስላል እንጂ አላወቁም። ሐቂቃ ሰው እዚህ ጋር የሚገልጸው እዛ ጋር ይገልጸዋል። እዚህ ጋር ጠራ አድርጎ እዛ ጋር ሰፋ ያደርጋል። ስለዚህ ቃላቶችን ሰብስበ ያለው መውቂፍ አቋምን የምችል ከሆነ ያንን ጨምቃ ነው ወደ አንድ አቅጣጫ መስጠት አለብህ። የሆነ ጥራዝ ነጠቅ የሆነ ነገር ይዞ ይሄዳል ብለዋል። ኢብኑ ተይሚያ ያለው ከሁላችንም አይጠፋ ነገር አለ። ያለው ምንድነው? ኢብኑ ተይሚያ ከአህለል ቢድዓ ማለት ከአህለል ቢድዓ ጋር መስራት የሚለው በዘሩራ በችግር ጊዜ ለምሳሌ ካፊር የሆነ አካል ሙስሊሙን ማህበረሰብ የወረረ ከሆነ ከሙስሊም ማህበረሰብ ሙብተዲዎች ካሉ ቢድዓ የሚሰሩ ይሄንን ካፊር መመከት ማይቻል ከሆነ ያን ጊዜ ከአህለል ቢድዓ ከሙስሊሙ ጋር በመተባበርና በመተጋገዝ ያን መመከት ይቻላል። ይሄ ቃኢዳ ኡሱልያ አለ። درء يعني إيش؟ ارتكاب أدنى المفسدتين لدفع أعلاهما። አነስተኛው ጥፋት ታስገኛለህ፣ ትልቁን ጥፋት ለመመከት። ይሄ ቃኢዳ ኡሱልያ ነው። ይሄ ነገር ከማናችንም አይጠፋም። ተግባባን አይደል? እንጂ በሊቁ ተዓውን ይቻላል የሚባል ነገር ሐታ በዱንያም ጉዳይ على سبيل المثال እነ ፉደይል لأن آكل مع يهودي أو نصراني أحب إلي من أن آكل مع إيش؟ مبتدع። ከይሁዳ ከነሳራ ጋር መስራት ማለት መብላት ይቀለኛል ከሙብተዲ ጋር ከሙስሊም ሙብተዲ ጋር انتبه። ፉደይል እንግዲህ የሁዳን ነሳራን ከሙስሊም ያስበልጣል ብለህ ልትል ትችላለህ። ግን ይሄ አይደለም። የሙስሊም አህለል ቢድዓዎች ዱንያ ላይ ይሸደድባቸዋል። በእነሱ የሚሸወደው በርካታ ነው። በተለይ የዕልም ሰዎች ከሆኑ፣ በተለይ ደግሞ ሚዲያ ላይ የሚወጡ ከሆኑ፣ በተለይ ቀደም ሲል በሱና የሚታወቁ ከሆኑ እነዚህ የሚሸወድባቸው ብዙ ስለሆነ ነው። ከእነሱ ጋር መብላት ዱንያዊ ምንድነው? ሙዓመላ ነው። ተግባባን አይደለም? ስለሆነ ይሄን ሁኔታ ያው ለቀዋል። በዚህም ብቻ አይደለም፣ ያው ብዙ የተናገራቸው ቃላቶች የጻፋቸው አይታቸው። ደግሞ የሚገርመው ቀደም ሲል እነዚህ ኢብኑ መስዑዶች ይሄ ቢድዓቸው አደባባይ ማውጣት ሲጀምር ወደ አንድ አምስት ገጽ ይመስለኛል፣ አምስት ገጽ የሚሆን ወረቀት ጽፈዋል። በኢብኑ መስዑድ መናገር እንዳለ ነጩን ነጭ እንላለን፣ ጥቁሩን ጥቁር እንላለን ብሎ አስቀምጦ ከዛ በኋላ ነቢይ መጣ፣ እነሱ ተውበት አረጉ ወይስ ከዛ በኋላ ቀርቶ ከነሱ እንደነሱ አሊም ሆነ? ግን ይሄ ግራ ይገባኛል። ተግባባን አይደል? እንዴት መዘበራረቅ ምንድነው? በሙመያ ደግሞ ኢልዛም የሚሉት ይሄ ኢልዛም ያኒ التبديع بالإلزام የሚባለው ነገር ቃኢዳ ፋሲዳ ነው። እስቲ መረጃ አምጣ። ኢልዛም በተብዲ ኢልዛም አይቻልም፣ መረጃ ታመጣለህ። ግን እንደሚቻል መረጃ አለ። ነዓም ቢሆንም ግን እኛ ሙጥለቀን አይደለም። ኢልዛም ቢተብዲ በመረጃ በቁርአን ሐዲስ የተደገፈ ቢድዓ የሰራ አካል አንድ ብቃት ያለው ሰው ይሄን ቁርአን ይሄን ሐዲስ ይሄን ቃኢዳ ካልፈዋል ብሎ መረጃ አቁሞ በዚህ መሰረት ሙብተዲ ነው ብሎ ያለ ከሆነ ሰዎች ሊከተሉት ግድ ይላቸዋል። ማን ነው ግድ አይሆኑም ያለው? فاسألوا أهل الذكر إن كنتم لا تعلمون፣ የእውቀት ሰዎችን ጠይቁ ማታውቅ እንደሆነ ብለዋል።
የተናገሩት መቀበል ማይመለከተን ከሆነ፣ ዑለማዎች ያሉት ነገር መቀበል መከተል ማይቻል ከሆነ ይሄ አየት ከንቶ ነው ማለት ነው። ተግባባን። وقال جل وعلا ولو ردوه إلى الرسول وإلى أولي الأمر منهم لعلمه الذين يستنبطونه منهم ይላል አላህ جل وعلا። ጉዳዩ እንዲህ አሻሚ ሙሽኪላ ነዋዚ እንዲህ ሙሽኪላት ከመጣ፣ ጭቅጭቅ ናዚ ድንገተኛ ነገር ከመጣ ወደ ኢልም ሰዎች ወደ ረሱል ቢመልሱት ከዚህ ውስጥ የሚወስዱት ቁም ነገር ወስደው ሊሰጧቸው ይሻል ነበር ብሎ አላህ ጀለ ወዐላ ይላል። ተግባባን አይደለም? ስለሆነ ማለት ነው። አዎ እኛ ለብዙ ዘመናት በዚህ ሳልጠቅሰው ማለት ነገር መጀመሪያ በነበረው ጊዜ አቋማቸው ጥሩ ነበር። መጀመሪያ አሁን ጥሩ ነው ማለት አይደለም። አህሉ ሱና ወልጀማዓ የርቡነ ማለሁም ወማ አለይህም። መጀመሪያ አው አቋማቸው ከሞላ ጎደል ጥሩ፣ ግን በመሰረቱ ይሄን ሲል አሊም ስለሆኑ አይደለም። ድሮ አሊሞች አይደለም። ይሄ ማወቅ አለ። ምናልባት አሁን ስለተጣሉ ልትል ትችላለህ። ወላሂ ለዚህ አይደለም፣ አላህ يشهد الله علي አሊሞች ስለሆኑ አይደለም። ደግሞ አንድ ሰው ሱንይነቱ አሊም መሆን አለመሆን አይደለም። አሊም ሆኖ ሱኒ ሊሆን ይችላል። አሊም ሆኖ ጃሂል ሊሆን ይችላል። ጃሂልም ሆኖ ሱኒ ሊሆን ይችላል። ጃሂልም ሆኖ ሙብተዲ ሊሆን ይችላል። ምናልባት ትንሽ ሁክማቸው በከፊሉ ቢለይም አንደኛ አሊሞች አይደሉም። ሁለተኛ ቀደም ሲል በሱና የነበራቸው ይዘት በጣም እንደውም አንድ ማልጠቅሰው ነገር በጣም የሚገርም ነገር ማለት ጉዳይ ኢልክና ወይም ደግሞ ከሱ ጋር የሆነ ነገር ስላልመጣ ስላላገኘው የሚወርፈው እንዳልሆነ ልትረዱ የሚወድ ነገር እነዚህ ሀጁሪያዎች እነ ጀማል ከሱ ጋር ያሉት እነ ከማል መሐመድ እነ ሳዲቅ አህመዲን ቦልሼ እነዚህ ለብዙ ጊዜ ብዙ ተፈሳፍተናል። 2009፣ 2008፣ 10 እንደዛ ገደማ ዲራማ ሰርተዋል። በሌላ ያንን ዲራማ ምላሽ ሰጥተዋል ኢብኑ ሙነወር ተባባሪ። እሺ በዛ ጊዜ ለኔ በተሰራው ዲራማ መልስ ሰጥተዋል ብዬ ዲን ሲያጠፋ ዝም ማለት ኺያና ነው አይደለም? ኺያና ነው አይደለም? ዝም ሊበለው አይደለም? ምላሽ ስለሰጠልኝ ዝም ሊበለው ትስማማላችሁ? لا። إذن ይህ ሁኔታ ነበራቸው። فإن الحي لا تؤمن عليه الفتنة በሕይወት ያለ ሰው ፈተና አይታመንለትም፣ ይከለበሳል፣ ይቀለበሳል። ለዚህ ነው ነቢዩ عليه الصلاة والسلام يا مقلب القلوب ثبت قلبي على دينك ያሉ። አንተ ልብን ቀለባባሽ ሆንክ አንተ የኔን ልብ በዲን በሱና ላይ አጽናት ብለው ይለምኑ ነበር። ስለዚህ إذا تغير الشخص تغيرنا፣ ሰዎች ሲቀየሩ ወደ ከሱና ወደ ቢድዓ ሲሄዱ አሁን በሱና ጊዜ የነበረው ሙዓመላ ኢህትራም ማድረግ፣ መውደድ፣ ለነሱ እውቅና መስጠት፣ ለነሱ ዲፋዕ ማድረግ ነበር። ከተከረበቱ ከወረዱ ከወደቁ ምንድነው ምላሽ መስጠት፣ ማስጠንቀቅ ነሲሃ እስከሆነ ግድ ይላል። ድሮ በሱና ነበሩ፣ አሁን ኡመቱን ቢያበላሹም ለምን ይነካሉ የሚል ሰዋል። ከውጭም በዚህ ነገር ብዙ የሚወዷቸው አንተ ስትወዳቸው በሱና ወደድካቸው ከሆነ የወደድከበት ጉዳይ ሲታጣ ሊጠላቸው ይገባል። ተግባባን አይደለም? ስለዚህ እንግዲህ ያው ኢብኑ ሙነወር እንዳውም ከነ ኢልያስ ከነ ሙመያዎች አደጋው ይበልጣል። አደገኛ ሙተሰትር ሙለቢስ ነው ኢብኑ ሙነወር። መረጃው ከፈለጋችሁ ብዙ መናገር ይቻላል። ባለፈው እዛ ወደ ቡታጀራ አካባቢ የተወሰነ ጠቅሻለሁ። የተለያዩ ከውጭ መደወሉልኝ ሰዎች አሉ በዚህ ጉዳይ ከደቡብ አፍሪካ ከመካ ደወሉልኝ በዚህ ጉዳይ ያንተን ይከታተላለሁ። ምንድነው የሳዳት ችግሩ? ምንድነው የኢብኑ ሙነወር ችግሩ? ጠየቁኛል። በየጊዜው በተናገርኩኝ አሁን በእነሱ ተጠንቀቋቸው እንላለን፣ ተጠንቀቋቸው እንላለን። ቢድዓ ላይ ገብተዋል። ከሙመያዎች ጋር ተደምረዋል። የሙመያዎቹ record እንዲደመጥ ግፊት ሂስ ያደረጉ ነው። የሙመያዎች ቻናል እንዲደመጥ ይሄን ህዝብ ህብረተሰብ እንዲከታተል ግፊት ያደረጉ ነው። እኛ የሌላ ነገር ችግር የለብንም። ስለሆነ ኢብኑ ሙነወር ሙብተዲዕ ነው፣ ሙመይዓ ነው፣ ተጠንቀቁት ነው። ምናልባት በድንበር በንብረት በ share በሽርካ ተጣልቶ እንዳትል እኔ ደቡብ እሱ ሰሜን ነው ያለው። ምናልባት ሹብሃ እንዳይወጥባችሁ። نعم ቱህማ ካለ አንድ ሰው በአንድ ሰው የሚናገርበት ከሆነ ቱህማ የሚጠረጠር በሆነ በስራ በኢማምነት በንግድ በጓደኛምነት በሆነ ነገር ሽኩቻ ያለባቸው ከሆነ እውነትን ቢናገርበት መቀበል አይገባም ይላል ዑለማዎች ካስቀመጡት በጀርና በታዕዲል መሪህና ወይም ደግሞ ቻርተር ማለት ነው። إخوة الكرام ስለሆነ ኢብኑ ሙነወር አስታምመናል፣ ታግሰናል፣ ዲፋ አድርገንላቸዋል። እነሱ እንዳደረጉ ሁላ አሁን ቢሆን ተከርብተዋሉ። وإن عدتم عدنا አለ፣ ስትመለሱ እንመለሳለን አለ አላህ جل وعلا። ከሱና ወደ ቢድዓ ሲከረበት ሲቀለበስ እኛም በሱ ላይ እንከረበትበታለን። ማለት ልክ አይደለም ተጠንቀቁ እንላለን። ትናንትና ሱኒ እንዳልን ሁሉ ሱናን ሲለቅ ዛሬ ቢድዒ ነው ማለት ሊከብደን አይገባም። ولا تأخذوا في الله لومة لائم من أصول أهل السنة والجماعة። በሐቅ ላይ የሰዎች ሐሜት፣ ይሉኝታ ወይም ወገንነት ወይም ጠላትነት አይዛቸው። ምነው ሰለፎች በአባቶቻቸው በልጆቻቸው ተናግረው የለ እንዴ? ሐታ እንኳን በኡስታዞቻቸው። على سبيل المثال አልይ አልመዲኒ አቡል ሐሰን የኢማም ቡኻሪ ትልቅ ኡስታዝ ናቸው። ሐታ ነፍሴን ማንም ሰው ዘንድ ንቄት ንቃት አላቅም። አልይ አልመዲኒ ጋር ሲሄድ ነፍሴን ንቃት አለሁ፣ ትንሽ አድርጋታለሁ። وكان آية في علم العلل፣ የሐዲስ علل الحديث خلقه الله للحديث ይላሉ ዑለማዎች። አባት ምንድነው ንገረን አሉ። አረ ሌላ ሰው ጠይቆ ስለ አባት አንተን ነው የምንፈልገው አሉ። አያቷን ቀራ يا أيها الذين آمنوا كونوا قوامين بالقسط شهداء ولو على أنفسكم أو الوالدين። ለአላህ ብላችሁ የምትመሰክሩ በሐቅ በፍትህ የቆማችሁ መሆን አለባችሁ፣ እንኳን በነፍሳችሁም ቢሆን፣ أو الوالدين በወላጆቻችሁም። አባቴ ደዒፍ ነው አለ። በሐዲስ አትቅሩበት ማለት ብቃት የለውም አባቱ። ይኸው ዘረሩት። አልይ አልመዲኒ ሽዳ ነው አይደለም? ሪፍቅ አለመኖር ነው፣ ሕክማ አለመኖር ነው፣ መቾከል ነው፣ መሳደብ ነው፣ ግፊት ነው። መልሱ እናንተ ነው። አቡ ዳውድ ሲጅስታኒ አልሓፊዝ ልጃቸው አብደላ የሚባል ነበረ። ልጄ ደዒፍ ነው ብለዋል። በልጃቸው አትቅሩበት። እኛም ብንሆን ልጃችን ደካማ ነው ማለት ሳይሆን ጥሩ ነው ብለን ሰዎች እንዲከተሉ ነበር። ምክንያቱም እንዴት አባት ልጁን እንደዚህ ይዘርራል? እንዴት ያሳንሳል? እንዴት ያዋርዳል? ወላኪን ነሲያ ስለሆነ በልጁ ላይ ደዒፍ ነው። ኢብራሂም አልሐርቢ የሚባል የኢማሙ አህመድ ብን ሐንበል ትልቅ ደረሳቸው ነበር። አልይ አልመዲኒ ጋር አንድ ቀን ተገናኙ። በጣም የሚገርም ነገር አቡ አብድላህ ብሎ ጠራ አልይ አልመዲኒ። ያው በኢማም አህመድ ሐንበል ዘመን ነበርን። አልይ ትልቅ ዓሊም ነው። ጀንበር እንደኛ ምስኪን አይምሰልም። من تعني بأبي عبد الله አለ። አቡ አብድላህ ስትል ማንን አስበህበት ነው አለ። አህመድ ብን ሐንበል፣ የኢማም አህመድ ብን ሐንበል አቡ አብድላህ ነው ሲማ ኩንያቸው፣ የማዕረግ ሲማቸው። አይ አህመድ ብን አቢ ዱአድ አለው። አቡ አብድላህ አህመድ ብን አቢ ዱአድ የሙዕተዚላ حامل راية البدعة፣ የቢድዓን ባንዲራ አውለብላቢ፣ ኢማም አህመድ ሐንበል ካሰቃዩ አደገኛ ሙብተዲዕ ዳል ሙዕተዚሊ አህመድ ብን አቢ ዱአድ ነው። እሱን አቡ አብድላህ ካልክ አላናግርህም አለ። ሙተሸዲድ ነው ማለት ነው። ሐታ ኢማም ሐንበል አትቅሩበት ይላል። ተወሰነ ጊዜ ዓሊም እኮ ነው ሰውየው። ቡኻሪ ስንት ቦታ ላይ ያወራለታል። انتبهوا يا أخي፣ የሰለፎች ኢንሳፍና ግልጸኝነት። ዛሬ ምስኪን አንድ ሶስት አራት ኪታብ ያልቀራ፣ ሉጋንም ከአረብኛ በትክክል ያላወቀ አካል በስነ ጽሁፍ በአካዳሚክ ትምህርት ትንሽ ስላለው፣ ዓሊም group ስላለው፣ ተከታታይ ስላለው ዓሊም ነው ብለህ ዲን እያበላሸ ዝም አልከን። እኛ በድለናቸዋል ማለት እነ ሳዳትን እነ እብኑ ሙነወርን እስካሁን ዝም ማለታችን በድለናቸዋል። ዝም ማለታችን አሁን እንናገረው አይደለም። ተጠይቀናል ስለ ሳዳት። ሳዳት በመሰረቱ ጃሂል ነው። ጃሂልም ቢሆን ግን ሐቅ መጀመሪያ ቆርጦ እንደሆነች ሐዲስ አያት ጥሩ ያስተላልፍ ነበር። ይሄን አንኪድም። ቀደም ሲል ለሳዳት ብዙ ዲፋ አድርገንለታል። መካ ላይ ባለፈው የዘላበደው ኡመይር የሚባል ሙመይ ህዝቢ ዳል እነ ሙክታርና አዩብና ኤልያስ የነሱ እንትን ነው አርቦች ነውና ባለው እንደ ረድ ሞክሮ ነበር። ረድ ተደራርገን ሌላ ወንድሞቻችን ረድ ተደራርገው አፉን ዘግቶ ቁጭ ብለዋል። እዛ ጋር አቀረበኝ 2011 ላይ፣ አልዋሽበትም። ልክ እንደተገናኘን በሳዳት ምን ትላለህ አለኝ። ይኸው አላህ ሶስተኛችን አላህ ነው፣ ሌላ ሰው የለም። وكفى بالله شهيدا። ما شفت ولا رأيت فيما ينشر ويبث سادات في القنوات والفضائيات አልኩት። እስካሁን በሳዳት በሚቦስተው ወይም በሚያሰራጨው በሚለቀው በድምፅም ሆነ በስነ ጽሁፍ ያገኘሁበት ነገር የለም አልኩት። የአላህ ምስክሬ ነው። አላህ ፊት ይቀርባለሁ። لا أكذبكم፣ አልዋሻችሁም። ሌላ መነሳ አንድ ደግሞ እነ ሳዳ ኢብኑ ሙነወርን አንድ ምንድነው ያፍረከረከ ያማሸሸና ያቀለጠ አለ። አንድ ምስኪን ፉአድ መሐመድ የሚባል መፍቱን እዚህ ዳውድ አሲ ነው እሱ የሚባል በዚህ ኢብኑ መስዑድና ይሄ مذبذبين بين ذلك እዚህ ማለት ከሰለፊ አለው ይላል፣ ከነ ኢብኑ ሙነወርም አለው ይላል። ኢብኑ ሙነወርና ሳዳትን ያፈዘዘ ያደነዘዘ ያቀለጠ ፉአድ መሐመድ ነው። ዛሬ ነው ስሙን የሚያነሳው። ትልቅ ሰው ስለሆነ አይደለም። ማጥፋት ግን ለትንሽም ይቀላል። للخير سنة وللشر ساعة ይላሉ አረቦች። ለጥሩ ነገር አመታት ይፈጃል ወይም ባያንስ አመት ይፈጃል። ሸር ግን በደቂቃዎች ውስጥ ማጥፋት ይቻላል።
ስለዚህ ጃሂል ቢሆን ለማጥፋት ግን ጃሂል አይባልም፣ ያጠፋልና ያፈዘዛቸው ስለሱ አነሳ። ስለሱ ወላሂ እኔ በሰፊ ያን ጊዜ በሰፊ አንተዋወቅም አላውቀውም አልኩት። ብቻ ተለያይን፣ ተግባባን አይደል? ሌላ ደግሞ እዚህ ናዘሬት ላይ የነ ኢልያስ ደረሳ አለ። ስሙን ላንሳው ዛሬ እዚህ ጋር የሚያውቁ በደንብ ከኔ በላይ ስለሱ ሸር የሚያውቁ ሰዎች አሉ። እዚህ ጋር የናዝሬት ወንድሞቻችን አብዱልዋሲ የሚባል ተራ ተማሪ ዒልም ሰው አይደለም። ያው እንግዲህ ምንድነው የሚባል ተረት አለ። አሊም በሌለበት ሰፈር ያው ጃሂልም አሊም ነው አይደለም። አባይን አላይ ምንጭ አደምቃል አይደለም። ጅብ በማያውቁት ሀገር ከሌ ቁርበት አንጥፉልኝ ይላል ይባላል። በተረት ደረጃ ማለት ነው። እዛ አሊም ነኝ ተብሎ ተቀምጧል። እዚህ ሙመያ ናዝሬት ያሉ ሰቅሎታል፣ ቀድሰውታል። ሰውና ያውቀዋለሁ ከመጀመሪያ 8 ሰዓት ወላሂ 2008 ሻህሩ ሸዋል ከጠዋት እስከ 8 ሰዓት ድረስ በሳዳት ጉዳይ ስንከራከር ይለናል። ይህን አልኩት።